አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ጉድ ጉድ ጉድ! ሳይቀድመኝ ልቅደም፣ ጉዴን ሳያወጣብኝ ሚስጥሬን ከሱ በላይ ማንም ያውቀው የለም እዚህ ምድር ላይ፣ ከሁሉም የቀረበኝ እሱ ነው። ይሄን ጉዴ እንዳያወጣ ብለሽ ፋኪሃ ያንን እደብቃለሁ ብለሽ እቀድማለሁ ብለሽ እሱ ግን አይብሽን ሊያወጣ አልነበረም። በራስሽ ጊዜ ነካካሽው። እኔ በነገራችን ላይ ይቅርታና ፋቲሃ የምትባል ሴት አትመቸኝም። ለመሰላችሁም አትመቸኝ ሁኔታዋ ለጓደኛው ጓደኛውን የከዳ ሰው ለማንም ስለማይሆን ለምን የጓደኛ የአንድ ሴት ጓደኛዋን ከከዳች እኔ ያቺ ሴት አትመቸኝም። ጓደኛ ማለት እኮ ራሱን አሳልፎ ስንት ነገር የሚያሳወቀን የሚሰጠን ሰው እሱን ከዳሽ ማለት ለማንም አትመችም አንቺ። ወይኔ አሁን የሰራውን ቪዲዮ ስሙት፣ እዚህ ያስገባላችኋለሁ። ስሙትማ ማለት ነው። ልክ እኮ ነው በእውነት ወይ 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 ሱብሃንአላህ። ግን ባለፈው ሶፊን እንደዛ ጆሮዋ እስከሚታመም ድረስ ተመታች። ብዙ ብዙ ነገር ደረሰባት ሶፊ። አሁንም ታማ ሙስተሽፋ ገብታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋንዲሻ ቤተሰቦች እንዴት ናቸው? እኔ ተንጨርጭሬ ነው የመጣሁት። የፋኪሃ ነገር ምንም ከመጀመሪያም ያኔ ሁኔታን ስለሰማ ጓደኞቼ እነሱ እነ ፋኪሃ ጋር ሄደው ስለነበረ ያን ነገር ስለሚያውቁት የተወሰነ ነገር ስለሰማ መጀመሪያም እና ደግሞ በሶፊ ላይ ባደረሰችው ነገር ከቶፊቅ ጋር በሆነችው ነገር እንዴት እንዳመመኝ ቶፊቅን ጀንጅነዋለች። ከቶፊቅ ጋር ፍቅረኛ ሆናለች አይደለም እኔ ያናደኝ ሶፊ ጓደኛዋ ነች። ከቶፊቅ ጋር ለምን ጓደኝነት ፈጠረች? ሶፊ እና ቶፊቅ ተጣልተዋል አይደለም? እሷ ደግሞ ሶፊ ጓደኛ ናት። ከቶፊቅ ጋር እንዴት ጓደኛ ትሆናለች? ይሄ ነው እንጂ አበሳጨ ቶፊቅን ቀምታት ምናምን የሚለው አይደለም። ምክንያቱም ቶፊቅ ከብዙ ሴት ጋር ነው የሚሰራው። የፋኪሃን ጀነጃ ምናምን ብዬ አላስብም። ገባችሁ? ያንን አላውቅም። ግን ያናደደኝ እንደዛ ሶፊ እያለቀሰች ቤት በቶፊቅ ሰበብ እሷ ደግሞ ከቶፊቅ ጋር ስትመናቀር አይታችኋል በነሽዳ። ያ ነገር አሞኛል። ምንም ቢሆን ጓደኛዬን የሰበረ ሰው ለእኔ ጠላቴ ነው። ይቅርታ ባሏም ሆነ ማንም ሆነ እህቷም ወንድሟም ሆነ ተጓደኛዬን በልጥ የለም። ጓደኛዬን ሲሰብሩብኝ ተጓደኛዬ ጎን ሆኜ አብሸር ይላለሁ። ያንን ሰው እንኳን እሷ ጋር ሄጄ ባልደባደብላት ለአንዱ ብዬ አንዱ ጋር ባልጣላ እንኳን ሄጄ ግን በእንትን ፊቴን አዞራለሁ። ይቅርታ ምክንያቱም እሱ ለጓደኛ ፊቱን ስላዞረ so ያንን ነገር አላደረገችም ብዬ አሞኝ ነበረ። የባሰ ደግሞ የብሩን ነገር ባለፈው ፊንጩን ነካክቼላችሁ ነበር። ይኸውላችሁ እንግዲህ እሱ አህሙን ነካካች፣ አህሙ ደግሞ ይኸው ጀምሮታል። እንግዲህ ይሄን ሰሞን ቀስ ቀስ እያለ ሁሉም ነገር ሊወጣ ነው። ባፈሰሰች ትንሽ አፈሳ ለቅማለሁ ብላ ብዙ አፈሰሰች አሉ እና አቶ ወይዘሪት ፋኪሃ ማለት ነው። ይሄው እንግዲህ አህሙ ነገሩን ጀምሮታል። እሷ የጀመረችው እሱም እንግዲህ እየቀጠለ ነው። በነገራችን ላይ የብሩ ጉድ ተወጣ መቼም ጉድሽ ፈላ ነው አላውቅም። ፈጣሪ ይሁንሽ። መቼም ጉድ አንድ ሰሞን ነው። በእርግጥ አንዳንድ ሰሞን ረጋግጠውሽ ይተውሻል፣ እኛም እንሸቃቀላለን። እና ባጭሩ ምልል ነው እጇን ትላንት አይታችሁ ከሆነ ፋኪሃ የሰራችው ቪዲዮ ላይ እንደዚህ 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 እያደረገች ይሄ የማይሰራ እጅና የማይሰራ እጅ እኮ ሁልጊዜም soft ነው የሚሆነው። እና ሶፊ ልታስቀኒ ነው በእጅ። ሶፊ የኛ እህት እኮ እዚህ ብዙ ነገር ሰርታበት ነው፣ ፍላሽ ክሎሪክስ ብዙ ያገላበጠው እጅ ነውና so አንቺ እጅሽ እንደዛ ስለሆነ ሶፊን ትበልጫለሽ ማለት አይደለም። ሶፊ ምስኪን ነች፣ የዋህ ነች፣ አላህ ይጠብቃት። እውነት ከቤተሰቦቿ ጋር ብትኖር ደስ ይለኛል፣ የሆነ ነገር እንዳያደርጉባት። የኢትዮጵያ ሰው ታውቃላችሁ በጣም ከባድ ነው እና የፋኪሃ ጉድ ምን ልላችሁ ነው? አህሙ ያለውን ሰምታችኋል። እኔ ካንቺ ጋር መስራት ያቆም ነው አንቺ እንዳልሽው ለብር ወይ ለምናምን አይደለም። ነገር ግን በዙሪያሽ ዘወር በይ። በዙሪያሽ ያሉ እስከ ዛሬ ጓደኞች ሁሉ ዛሬ የት ናቸው? አንድ እንኳን ሰው በጎንሽ የለም። ከአዲስ ሰው ጋር ነው አሁን ሄደሽ እንደ አዲስ የተለጠፍሽው ከነዚህ ጋር የሰራሽውን ሰርተሽ ምናምን እያላት ነበርና በጣም አስቸጋሪና ክፉና መጥፎ ሰውና አረመኔ እንደሆነች ነው እንግዲህ ምልክቱ የታየው። አረመኔና ክፉነቷ ደግሞ አህሙ ብቻ ባይናገርም አህሙ እኔ ሰው አይብ አላወጣም አላህ የደበቀውን ብሎ ብዙ ነገር ደብቆልሻል። ግን እኛ ተረተንሻል። እማትረቢ ሴትና አስመሳይ ሴት እንደሆንሽ። ለምን ጓደኛሽን ያስለቀሰ ሰው ጋር ሄደሽ ጓደኝነት ጀመረሻል። እሱ ጋርም ትምህርት ጀምረሻል። ሌላ ቦታ የሚያስተምርሽ አጣሽ። በጣም ብዙ አስተማሪዎች አሉ። የሸቱ አለ፣ ስለውቶ የሚያስተምር በጣም ብዙ ቦታ አለ፣ እዛው አዲስ አበባ ማለት ነው ቢሮ ውስጥ። ስለዚህ ከሱ ጋር የሄድሽው አንቺ እሷን ለማስቀናት ነው። ከሷ ጥላት ጋር የቀረብሽ መስለሽ እሷን ለማስቀናት ነው፣ ሶፊን ለማስቀናት ነው። አስለቅሰሻታል ብዙ በጣም ማለት ነው፣ ብዙ ብዙ ነገር። ልጅቷ ጀግና ስለሆነ ያላጋለጠችሽም አህሙም ይኸው ብዙ ነገር ደብቆልሻል። ነገር ግን ማለት ነው እንደው የፋኪሃን ፊት እዩትማ፣ ትናንት የሰራው ቪዲዮ ኑሯ ብድግና ኑሯ ብድግ ብሎ በቃ ነጫጭባ መስላለች። በቃ ከእንትን ባሻቦ ባሻቦና በጨው፣ sorry፣ ባሻቦና በአመድ ሻወር የወሰደች መስላለች እና ነጫጭባ ሆናለች። ኑሯ ሁሉ ብድግ ነው ያለው። እና ሶፊን ስታስለቅሺ፣ አስመሳይ ጓደኛ ስትሆኚ፣ የረዳሽን ሰው ከአላህ በታች ዩቲዩብ ራሱ create አድርጎልሽ ቪዲዮ የሚ post ልሽ አህሙ እንደ ስታደርጊ አላህ የስራሽን መታሽ ማለት ነው። አንዳንድ ጊዜ ወንጀላችን ነጫጭባ ያስመስለናል። ስለዚህ እንጠንቀቅ፣ እንጠንቀቅ። የረዳን ሰው ዘወር ብለን አንጣል። ሶፊ ስንት ነገር አድርጋልሽ ልብሷን ሰጣሽ። እንግዲህ የሰማሁትን ልንገርሻ እኔ ስለማቅ ብዙዎች እዚህ ላታውቁ ትችላላችሁ። ስንት ጉድ ልብስ ሰጥታሽ፣ ብዙ ቀሚሶች ሰጣሻለች፣ ብዙ ሻርፖች ሰጣሻለች፣ ብዙ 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 ነገር አድርጋልሻለች። አዎ፣ በኢትዮጵያ ኑሮ ውድነት አንድ ቀሚስ እኮ 12 ሺህ ብር፣ 15 ሺህ ብር ነው የሚገዛው። እንደ ቀላል እንዳታዩት። እንደዚህ እንደ ሳውዲ አረቢያ በ100 ሪያል ምናምን ተገዝቶ አይደለም ቀሚስ የሚሰጠው። ኢትዮጵያ ውድ ነው እና እንደዛ እንደዛ ነገር እያደረገችልሽ ቪዲዮ ለምትሰሪበት ልብስ እንዳይቸግርሽ ብዙ ብዙ ነገር አድርጋልሽ ስንት ነገር ከሆድሽ ጀምራ አስቀምጣሽ እሷ ጋር፣ አንቺ ግን እሷና ቶፊቅ ሲጣሉ ከቶፊቅ ጋር ሆነሽ ከሶፊ ጥላት ጋር፣ ሶፊን ከሚያስለቅሳት ሰው ጋር ሆነሽ ቪዲዮ መስራት፣ ከሱ ጋር መሆን፣ እሷን ማስቀናት ምናምን ነገር አየሽ፣ አስመሳይና መጥፎ ሰው ስለሆንሽ አላህ ደግሞ ቀስ ቀስ እያለ አይብሽን ሊያወጣው ነው በገዛ እጅሽ ማለት ነው። እንደው ተዋረጅ፣ እኔስ ተዋረጅ፣ የሰው ውርደት አልጠብቅም። ግን አንቺስ ቅመሽ ለምን? እኔ በቃ የጓደኛ ከዳተኛ በጣም ነው የምጠላው። ሚስቱን የሚከዳ ባልና ሚስቱን ጥሎ የውጭ ሰው ወሬ የሚቀበል፣ ሚስቱን ጥሎ በሌላ ሰው የሚቀይር ወንድና ጓደኛዋን ከርታ ከጓደኛዋ ጥላ ጋር ጓደኛ ሆና የምትግጥም ሴት አንድ ናቸው። ለኔ በጣም ነው የምጠላው። ከዳተኛ ከዳተኛ ነውና ስለዚህ ይገባሻል ማለት ነው። ቀስ ብሎ አህሙሚና ያን የብሩን ጉዳይ መቼም ታወራው ገና ጉድሽ ገና ነው። ግን ዛሬ ግን ነካክቶታል እና አህሙ በጣም ቁጥብ፣ በጣም ጎበዝ ነው። ካነጋገሩ ያስታውቃል፣ የሰው ልጅ ከፊቱ ያስታውቃል። ቁጥብ ቤተሰብ ስነ ስርዓት ያለው እናትና አባት ጋር ሆኖ ያደገ ልጅ ነው እንጂ እንደዚህ ሲንዘላዘል እዛና እዚህ እዛና እዚህ እዛና እዚህ ሲል ያደገ ልጅ አይደለም። ስነ ስርዓት አለው። በነገራችን ላይ ለፋኪ ሀገሯ ልጆች በጣም ብዙ comment ይጽፋሉ። ግን አንዳንድ ጊዜ ሀገር ሰው ምቀኛ ስለሆነ ስለማንቀበል ነው እንጂ ብዙ comment ጽፈውልሻል። ባለባጃጅ ጋር ትንዘላዘላለች፣ ይህች እኮ ውሸቷን ነው ምናምን ምናምን። በነገራችን ላይ ስለ ታሪክሽ በተለይ የሰራሽው ድራማ የታወቀ ቀን አሁን አትነካኪ። ነካክተሽ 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 እንደ ሶፊ አይመስለኝም። ሶፊ ይችላሻለች። ይሄ ልጅዮ ካላደብሽ አሁንም ያንን ታሪክሽን በውሸት ድራማ እንትን ያልሽውን የብሩን ድራማውን ካወጣብሽ አይን ላፈር ነው የምንልሽ። ተናግር ያለው ይህን ጊዜ ወደ ሶፊ ተመልሰሽ ይቅርታ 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 ብትያት እራሱ እሷ ይቅር አትልሽም። ግን ምን አላቅም ብቻ በይ፣ ግን አትቀበልሽም። ብትቀበልሽም ውስጡ አይጸዳም። መቼም ጓደኛ ልታረግሽ አትችልም። በሀዘኗ ጊዜ ያሳዘና ሰው ጋር ሄደሽ ቀጥለሽ እንደገና ጸጽቶሽ መጥሽ ይቅርታ ብትያት ብትቀበልሽም አትቀበልሽም። So ባጭሩ ከዳተኛ ሰው መጨረሻው እንደዚህ ነው። ከፋኪሃ ተማሩ ውዶች። የጓደኛ የምከዱ ካላችሁ፣ ጓደኛሽ ባሏ እያስለቀሳት የእሷ እያስለቀሳት ከሚያስለቅሳት ሰው ጋር ሄደሽ ጓደኛ የምትሆኝ ሊካለሽ የፈኪን እድል ይደርስሻል። የፈኪ አይቧ እየወጣ ነው። እንደዚህ ባታረግ ኖሮ አይቧ አይወጣም። አህሙም ጋር እንደዛ አይሆኑም። ደግሞ አይቧን ያወጣችው በገዛ አፏ ነው። ትላንትና አህሙ ስለ ብሩ፣ ስለ ድራማ፣ ስለዛኛው ድራማ ያወራብኛል ብላ ደንግጣ ትላንት ስለ ብሩ ምናምን መጋረጃ እንደዚህ ብሎ ምናምን ምናምን የውሸቱ የብሩ ሁሉ እንትን የተባለውን ነገር ምናምን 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 ብላ የምንሰራው ነገር ውሸት ነው ምናምን ምናምን ብላ ሰራች። ጠይብ እሱ ገና ለገና ያወጣብኛል የብሩን ጉዳይ ብላ ግን እሱ ግልጽ አድርጎ አላወጣውም። አሁንም የሰው አይብ አላወጣም ብሎ ስለዚህ በገዛ እጅሽ ነው እንደዚህ የቀመሽው ማለት ነው። ግን አላህ በገዛ እጅሽ እንድትዋረጅ ያደረገሽ በሶፊ ላይ ያደረግሽው ነገር ነው። እርግጠኛ ነኝ እኔ አላዋርዳትም ወንጀሏን በሚዲያ አውጥቼ አላህዬ በገዛ አፏ አዋርዳ ብላሽ ለአላህ ሰታሽ ነው ሶፊ፣ እርግጠኛ ነኝ። እና አስመሳይ ሰው መጨረሻው አያምርም። አስመሳይ ሰው ኑሮ ይገፈፋል። ስነ ስርዓት ይኑርሽ። ከዳተኛ ሰው በጣም በጣም እዚህ ምድር ላይ የሚያስጠላ ሰው ቢኖር ከዳተኛ ሰው ነው። ከምንም በላይ ደግሞ የሴት ጓደኛን የሚከዳ ሰው እና ደግሞ ሚስቱን አብራ መከራ አይታ ስንት ነገር የኖረችለትን ሰው ከኋላ ለመጣሽ ለሆነ ሴት ብለው የሚከዱ ወንዶችና ሴት ጓደኛዋን የምትከዳ አሳልፋ የምትሰጥ ሴት መቼ የማይለፍላችሁ፣ መቼ የማትደሰቱ። ወላሂ በዚህ ምድር ስኬት ትበሉ፣ በዛኛው ምድር አላየ አንገብግባችሁ፣ ሌላ ምንም አላችሁም። በዚህ ምድር ላይ የሚያስጠላ ሰው ቢኖር ከዳተኛ ሰው። ከዳተኛ ሰው በጣም መጥፎ ነው። ለምን አንድ ሰው ስትወዱት ጓደኛም ሆነ ባል ብዙ ነገር አሳልፋችሁ አሳውቃችሁት ቤታችሁ አስገብታችሁት አንድ ልብስ እየለበሳችሁ ኖራችሁ በኋላ ግን እናንተ የሆነ ሰው ጋር ስጣሉ ወይ ከባላችሁ ጋር ምናምን እሱ ሄዶ ሲገጥም አስባችሁታል ምን ያህል ቀስማችሁ እንደሚሰበር? ሶፊ ቀስሟ ስብርብርብርብር ብሎ ይኸው አሁን ደግሞ በሽተኛ ሆና ወርቃለች። አላህ ያሽራት። ዱአ አድርጉላት ለሶፊ ውዶችዬ። ሆስፒታል ነች። አላህ ያሽርሽ ሶፊ፣ በጣም ጎበዝ ነሽ። ካንቺ ብዙ ነገር ተምረናል። ጀግና ነሽ። በደለች ብለሽ አይቧን አላወጣሽም። ስለ ብሩ ታሪኩን ታውቂያለሽ። ስለ ሰራችው ድራማ ታሪኩን ታውቂያለሽ። ምክንያቱም በአንድ ወቅት ለብዙ ጊዜ ጓደኛሞች ሆናችሁ ስለነበረ ብዙ ነገር ሰተሻት እንድትሰራ፣ ቪዲዮ ላይ ስትወጣ ምን እንዳይቸግራት፣ ቀሚሶች እንዳይቸግራት ብዙ ነገር አደርገሽላታል። እኛ እንግዲህ የውስጥ አዋቂዎች እንዳወቅ ነው። ስለዚህ ያን ሁሉ ነገር ግን አንቺ አሳርራሽ ላላ ስትሽ ነው ዝም ያልሻት። ስለዚህ አላህ ደግሞ ይኸው የስራዋን ሰጣት። ይኸው በገዛ እጇ ተዋረደች። ይኸው የአህሙ ጋር ነገር ጀምራለች። አሁንም ከቀጠለች ቀጣይ ቀጣይ እያለ አህሙ ሁሉንም ነገር ያወጣዋል። ሰው አይን ላፈር ትባላለች። እና ሶፍዬ አይዞሽ፣ መበደል ጥሩ ነው። መበደል ነው መጥፎ እንጂ መበደል ጥሩ ነው። የተበደለ ሰው መጨረሻው ያምራል። በዳይ ሰው ግን መጨረሻው አያምርም። ውርደት ነው፣ ውርደት ያጋጥመዋል። መቼም አላህ ከውርደት ይጠብቀን፣ ከዳተኛ ከመሆን ይጠብቀን፣ አስመሳይ ከመሆን ይጠብቀን፣ ዙል ወጅሀይን ከመሆን አላህ ይጠብቀን። ከጓደኛችን ጋር ምርጥ ሆነን ኖረን ኖረን እሷ የሆነ ሰው ጋር ስጣላ ከጥላቷ ጋር እኩል ሆነን ያችን ሴት የምንጎዳ ከሆነ፣ አታየንም ብለን ከሆነ ራሱ እንደዚህ በገዛ እጃችሁ ትወጣላችሁ፣ እንደ ፋኪ ማለት ነው። እኛ ባናይ አላህ ያይልናል። አላህ በእኛ ላይ የሚሴረውን ሴራ ስለሚያውቅ እኛ እንዳንጎዳ በእነዛ ሰዎች አላህ ያጋልጽልናል። ስለዚህ ጥንቃቄ እናድርግ፣ አስመሳይ አንሁን። መጀመሪያም እኛ ከሰው ጋር ማንስማማ ከሆነ በቃ ሰው አንቅረብ፣ ብቻችን እንሁን። ሰው መስለን ከሰው ጎን ቀርበን ጓደኛ ሆነን አፍ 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 ብለን እንደገና ደግሞ ያ ሰው ሲያለቅስ በለቅሶ ላይ ለቅሶ የምንጨምርበት ለምንድን ነው? እኛም ሰው ነን። ዛሬ እኛ ሰው ስንከዳ፣ ዛሬ በእኛ ሰበብ ሰው ሲያለቅስ፣ ነገ ደግሞ አላህ እኛን የሚያስለቅሰን ሰው ይልክብናል። ስለዚህ አላህ ይጠብቀን። Bye bye። በቀጣይ ቪዲዮ እመጣለሁኝ። እሺ እመጣለሁ። አለቅም፣ አልላቀቅም። ይሄ ጉዳይ አልላቀቅም። እመጣለሁ።